ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የመሬት መንቀጥቀጥ ሲከሰት ወዴትም መሸሽ እንደማንችል ሁሉ ሰላምን አጥቶ መኖር አይቻልምና የሰላም ማሰሪያ ወደ ሆነችው ቅድስት ቤተ ክርስቲያን እንቅረብ ሲሉ ብፁዕ አቡነ አብርሃም መልእክት አስተላለፉ። ብፁዕነታቸው ይህን ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማኅበራት ምዝገባ ክትትልና ቁጥጥር መምሪያ በዛሬው ዕለት የምክክርና የውይይት መርሃ ግብሩን ባካሄደበት ወቅት ነው። በመድረኩም በማህበራቱ መካከል መግባባት፣ መናበብና በጋራ መስራትን በመፍጠር ረገድ ጉልህ ድርሻ ያለው እንዲሆን ሰፊ ምክረ ሀሳብ ቀርቧል። ውይይቱን በበላይነት የመሩት የመምሪያው ሊቀ ጳጳስ ብፁዕ አቡነ ዲዮስቆሪዮስ የደቡብ ምስራቅ ትግራይ የቤተ መጻሕፍት ወመዘክርና የማህበራት ምዝገባና ቁጥጥር መምሪያ ኃላፊ፣ ይህ ውይይት የተዘጋጀው ማህበራቱ የጋራ እሴት ኖሯቸው እንዲያገለግሉ ለማድረግ ነው ብለዋል። በውይይት መርሃ ግብሩም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምን ጨምሮ በርካታ ብፁዓን ሊቃነ ጳጳሳት፣ የመንበረ ፓትርያርክ የየመምሪያው ኃላፊዎችና ጥሪ የተደረገላቸው ፈቃድ የወሰዱ ማህበራትም ተገኝተዋል። ተመልካቾች፣ የዚህን ዜና ዝርዝር ዘገባ በሮብ የዜና ተዋሕዶ መርሃ ግብራችን ይዘን የምንቀርብ ይሆናል። የኦሪየንታል አብያተ ክርስቲያናት የጋራ ጉባኤና ስርዓተ ቅዳሴ መርሃ ግብር በመጪው ቅዳሜ ሊካሄድ መሆኑን አብያተ ክርስቲያናቱ አስታወቁ። መርሃ ግብሩ በኦርቶዶክስ አብያተ ክርስቲያናት ቋሚ ጉባኤ አሰናጅነት በመጪው ቅዳሜ እንደ አውሮፓውያን አቆጣጠር October 19 ቀን 2024 ዓ.ም በሰሜን አሜሪካ ኒው ጀርሲ የማላንካራ ኦርቶዶክስ ቤተ ክርስቲያን እንደሚካሄድ ተገልጿል። በዚህም ስነ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስን ጨምሮ የአርሜኒያ ኦርቶዶክስ ቤተ ክርስቲያን፣ የኮፕቲክ ኦርቶዶክስ ቤተ ክርስቲያን፣ የኤርትራ ኦርቶዶክስ ቤተ ክርስቲያን፣ የሶሪያ ኦርቶዶክስ ቤተ ክርስቲያን ሊቃነ ጳጳሳት እንደሚሳተፉበት ይጠበቃል። ባለፉት ዓመታት በርካታ የኦርቶዶክስ አብያተ ክርስቲያናት የሃይማኖት አባቶች በየቤተ ክርስቲያኖቻቸው የጉባኤው አባል ሆነው በመወከል ለድርጅቱ እድገትና መስፋፋት ትልቅ አስተዋጽኦ አድርገዋል ሲል የዘገበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ነው። በሀገረ እንግሊዝ ለ12 ደቀ መዛሙርት የዲቁና ማዕረገ ክህነት ተሰጠ። ብፁዕ አቡነ ያዕቆብ የእንግሊዝ አየርላንድና ሩቅ ምስራቅ አህጉረ ስብከት ሊቀ ጳጳስ በዩናይትድ ኪንግደም የሃደርስፊልድ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያንን በትላንትናው ዕለት ባርከው አገልግሎት አስጀምረዋል። በሰሜናዊቷ የእንግሊዝ ከተማ ለበርካታ ዓመታት ምዕመናን በኪራይ አገልግሎት ማግኘታቸውም ይታወቃል። አሁን ላይ በብፁዕነታቸው መመሪያና አቅጣጫ ሰጭነት ንብረትነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ከግማሽ ሚሊዮን ፓውንድ በላይ ወጪ በማድረግ ህንፃ ቤተ ክርስቲያን ተገዝቶ ነው ትላንት አገልግሎት የተጀመረው። በዚሁ በዓል ላይ ብፁዕነታቸው በልዩ ልዩ አድባራት ትምህርታቸውን ሲከታተሉ ለነበሩ 12 ደቀ መዛሙርት የዲቁና ማዕረገ ክህነትን ሰጥተዋል። መረጃው ከተዋሕዶ ሚዲያ ማዕከል የተገኘ ነው። በማኅበረ ቅዱሳን ወልዲያ ማዕከል ለታራሚዎችና ለተፈናቃይ ወገኖች የመማሪያ ቁሳቁስ ድጋፍ ተደረገላቸው። በማኅበረ ቅዱሳን የወልዲያ ማዕከል ሙያና ማኅበራዊ አገልግሎት ክፍል ለ2017 ዓ.ም የትምህርት ዘመን በማረሚያ ቤት ለሚገኙ ታራሚዎችና ለተፈናቃይ ወገኖች የመማሪያ ቁሳቁስ ድጋፍ አድርጓል። የክፍሉ ኃላፊ አቶ ገደፋው ሙላው የትምህርት ቁሳቁስ ድጋፍ የተደረገው በወልዲያ፣ ቆቦና መርሳ ወረዳ ለሚገኙ ድጋፉ ለሚያስፈልጋቸው ተማሪዎች መሆኑንም ገልጸዋል። ወልዲያ ላይ የተሰጠው ድጋፍ ማረሚያ ቤት ለሚገኙ ታራሚዎች ሲሆን በቆቦ ወረዳ ደግሞ ከልዩ ልዩ ቦታዎች ተፈናቅለው ለመጡ በአቧሬ የተፈናቃይ ጣቢያ ለሚገኙ ተማሪዎች የተሰጠ መሆኑ ታውቋል። በሌላ በኩል መርሳ ወረዳ የተሰጠው የመማሪያ ቁሳቁስ ድጋፍ የመግዛት አቅሙ ለሌላቸው ወገኖች መሆኑን ኃላፊው ተናግረዋል። አቶ ገደፋው አክለውም በሶስቱ ወረዳ ለ423 ተማሪዎች 193 ደርዘን ደብተርና መሰል ቁሳቁስ ድጋፍ የተደረገ ሲሆን ይህ በገንዘብ ሲተመን 198,750 ብር ይገመታል ብለዋል። ድጋፉ የተደረገላቸው ወገኖች በበኩላቸው ተጨንቃችሁ ጠያቂ የሌላቸው ወገኖች በመለየት ይህን ድጋፍ በማድረጋችሁ እጅግ ተደስተናል፣ ቀጣይ ድጋፋችሁ አይለየም በማለት አስተያየት ሰጥተዋል። ዘገባው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።